ጣት ማርካት ከቻለ ብልታችሁ አያንስም። ፈጣሪ የሰጣችሁ ብልታችሁ አንድ ሚስታችሁን ለማርካት ወይም ፍቅረኛችሁን ለማርካት አያንስም እና ስለዚህ ያልሆነ ግንዛቤ ነው። Please ከዚህ አይነት አመለካከት ብልቴ ያድግልኛል እያላችሁ ማንኛውም ointment ወይም ደግሞ እንትን መድኃኒት አትውሰዱ please። የሚያድግ የለም። 0.5 ሴንቲሜትር በሰውነታችሁ ላይ መጨመር አትችሉም። የእናንተ ብልት ከቁመታችሁ ጋር እንትን ተደርጎ የተሰራ ነው። ስለዚህ ያንን ተወስዶ ነው። ስለዚህ ያልሆነ ነገር አታስቡ። አንድ ሴት ልጅን ለማርካት ብቁ አእምሮ፣ ጤናማ የሆነ ስለ ሴክስ ያላችሁ ግንዛቤ እውቀታችሁ ሙሉ መሆን ነው እንጂ ያለበት ብልታችሁን ማሳደግ አይደለም። ምክንያቱም ብልታቸው በጣም ትልቅ የሆኑ ወንዶች ደግሞ አንድ ሴት አንድ ጊዜ ብቻ ሴክስ ካረኳት በኋላ ጥላኝ ጠፋች ይላሉ። ምክንያቱም የትልቅነቱ የትንሽነቱ ጉዳይ ሳይሆን ሴክስ እንዴት መደረግ እንዳለበት ማወቅ እውቀቱ መኖር ነው ትክክለኛው ተገቢው ማለት ነው። ጤናማ አስተሳሰብ እሱ ነው። ይሄ ነው። ያንን ደግሞ እንዳትሉ እንዳትወያዩበት ያገዳችሁ ባህል ሳይሆን በልማድ ልምድ ነው። ልማድ ብልግና ነው። ብልግና ነገር ላረግ ነው ነው አይደለም የምትሉት። Sex by the way ብልግና አይደለም፣ የተቀደሰ ነገር ነው በእግዚአብሔር የተፈቀደ። ስለዚህ ይሄ ብልግና ነገር ላረግ ነው የሚለው እሳቤ ነው እንደዚህ cheating ኡን በጣም ያበዛው። ብልግናና ነውር የማይነካ የማይወራ ሀሳብ እንደሆነ ስላሰባችሁ የተለያየ ቦታ በድብቅ ራሳችሁ እንድታገኙት የሚያደርጋችሁ እሱ ነው። ከዛ ሀሳብ ነፃ ሁኑና ዝም ብላችሁ እውነተኛ የሆነ ትዳር ወይም እውነተኛ የሆነ ፍቅር በ life ኣችሁ እንዲኖር ትክክለኛውን መንገድ ማየት ነው የሚሻላችሁ ብዬ አስባለሁ።